እንደምን ከረማችሁ ውድ አድማጮቼ ወይም ተመልካቾቼ። በዛሬው ዕለት ይዤላችሁ የቀረብኩት አንድ ትልቅ አበይት ነገር አለ። ይህም ይህን ያውቁ ኖሯል በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። መስከረም 23 1928 ዓመተ ምህረት ፋሺስት ጣሊያን ኢትዮጵያን ወረረች። ከ7 ወራት ውጊያ በኋላ የጠላት ጦር አዲስ አበባን ያዘ። ነገር ግን አባቶቻችን በዱርና ገደል እየተሰደዱ በመዋጋት ጠላትን ለ5 ዓመት እንዳስጨነቁት ሁላችሁ የምታውቁት ነው። ለመሆኑ በዚህ ጦርነት ስንት ሰው ሞተ? ኢትዮጵያውያን 275,000 ኢትዮጵያውያን ናቸው ያለቁት። ከግማሽ ሚሊየን ሕዝብ በላይ ደግሞ ተጎድቷል። ሲቪሊያን ማለት ነው። ከዚህ ውጭ እንግዲህ ሌሎቹ ንብረቶቹ ምኖቹ ሲቆጠር በዛ ጦርነት ምክንያት የመጣውን ችግር ሁሉ ሲቆጠር በጣም ብዙ ነገር ነው ማለት ነው። በቤኒቶ ሙሶሎኒ የተመራው ጦር በሲቪሊያን ላይ ያደረገው ወንጀል፣ የጦር ወንጀል እጅግ በጣም ከባድ ነበር። 7% የሚሆነውን የኢትዮጵያን ሕዝብ ጎድቶ ነበር። ይህ ጦርነት እጅግ አክሳሪ መሆኑን የሚታወቀው ራሱ የሙሶሎኒ ጦር 208,000 ጦር አልቆ ነበር ኢትዮጵያን ለመያዝ ማለት ነው። እንዲህ አይነት አውዳሚ ጦርነት የሚመራ መሪ ምን ያህል ደካማ እንደነበረ ማየት እና ማወቅ እንችላለን ማለት ነው። ግን ዋናው የዛሬው ቁም ነገራችን በዚህ ጦርነት ውስጥ በጦርነት ብቻ ሳይሆን በሃይማኖትም ድል ትነሳለች ተብላ የምትጠበቀዋ ኢትዮጵያ በዛን ጊዜ በሃይማኖት ረገድ ምን ሰራች የሚለውን ነገር እንድንወያይ እፈልጋለሁ። በዚህ መካከል በተለይ ጎንደር የመሳሰሉ የሊቃውንት መፍለቂያ፣ የቅዱሳን አባቶች ከተማ፣ ምዕራፈ ቅዱሳን የሚባሉ በጦር መሳሪያ ብቻ ሳይሆን እውነትን፣ ነፃነትን፣ ፈጣሪያቸውን ይልቁንም ከብረትና ከአለት የጠነከረውን ሃይማኖታቸውን ጋሻ አድርገው ጠላትን እንዴት አድርገው ያሸንፋሉ ተብሎ ዓለምና ዲያብሎስ እየተሳለቁ የኢትዮጵያ ቤተክርስቲያንን ይጠብቋት ነበር። እንደተጠበቀው የኢትዮጵያ ቤተክርስቲያን ታላላቅ ስራዎችን ሰርታለች። በ2008 ዓመተ ምህረት እንደ ኢትዮጵያ እንደ አውሮፓውያን አቆጣጠር ወደ ጣሊያን ሄጄ ነበር። አንድ በጦርነቱ ጊዜ የነበረ ጣሊያናዊ አነጋግሬያለሁኝ። የሰጠኝ ምስክርነት ይህንን ይመስላል። ኢትዮጵያን መውረር ሞኝነት ነው ብሎ ነበር መጀመሪያ የጀመረው ንግግሩ። ኢትዮጵያን መውረር ማጥቃት ስህተት ነበር። እንዴት ከኢትዮጵያ ጋር ትጣላለህ? ሞሶሎኒ አላዋቂ ሰው ነው። ያኔ የነበሩ ኢትዮጵያውያን እኮ መሳሪያ ሳያነሱ በሃይማኖት ብቻ ሊያሸንፉ የሚችሉ አስገራሚ ሕዝቦች ነበሩ። ካህናቱና ምዕመናኑ በጸሎት የተጉ በጸሎት የበረቱ ነበሩ። ተሳስተናል ኢትዮጵያን መውረራችን ብሎ ነው ያጫወተኝ። ግን አንዲት ቃል ቀጥሎ ነግሮኛል። የአሁኑን አላውቅም እንጂ ብሎ። እንግዲህ ይህን ጥያቄ ትውልዱ እንዲመልሰው እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወራሪው የጣሊያን ጦር የሚፈጸምባትን አስቸጋሪ የሆነ ነገር ሁሉ ለመቋቋም ታላቅ የሃይማኖት ብቃት ነበራት። ለመሆኑ ሀገሪቱ የምትተማመነው በጦር ነው ወይንስ በሃይማኖት ነው ወይንስ በጦር የሚለውን ጥያቄም በጊዜው መልሳለች። እጅግ በጸሎት የተጉ ጳጳሳት፣ መነኮሳት፣ ምዕመናን ነበሯት። እስቲ በአንዷ ከተማ ብቻ በታላቋ ጥንታዊቷ ጎንደር የተሰራውን ታላቅ ስራ እንመልከት። በ1928 ዓመተ ምህረት ጎንደር በተያዘችበት ጊዜ የጣሊያኑ መኮንን ጎንደር እንደገባ በአፄ ፋሲል ከታነጹ ሰባት አብያተ ክርስቲያን አንዱ የሆነውን የጎንደር መንበረ መንግስት መድኃኔ ዓለም ቤተክርስቲያን ለማቃጠል ይጋበዝ ነበር ይባላል። ተው አይረባህም ቢሉትም አሻፈረኝ አለ። የሚገርመው ቤተ ክርስቲያን አቃጥዬ እደሰታለሁ የሚለው ራሱ ክርስቲያን ነበር። ለወትሮ ሮማውያን ቅርስ ይዘርፋሉ እንጂ አያቃጥሉም። ለማንኛውም በምስራቅ በኩል የሚገኘውን የቤተ ክርስቲያኑን ክፍል ለማቃጠል እየተጓዘ እንዳለ ወደ ቤተ ክርስቲያኑ ሲገባ በጦር ተወግቶ ይወድቃል እና አጣድፈው ወደ ሆስፒታል ይወስዱታል። ይህ ሰው ሆስፒታል እንደደረሰ የሰጠው ምስክርነት በጣም አስገራሚ ነበር። በእውነት ይህ ስፍራ እንዴት የሚያስፈራ የእግዚአብሔር ቤት ነው። የወጋኝ አንድ ቀይ ጎልማሳ ነው። በድፍረት ወደዚህ ስፍራ በመግባቴ ነው ያ ቀይ ጎልማሳ የወጋኝ። እባካችሁ ይፈውሰኝ ዘንድ ጸልዩልኝ። የሳር ክዳኑ በአሁኑ ጊዜ ያለውን የሳር ክዳን ጣሪያ በቆርቆሮ እንዲቀየር አደርጋለሁ ብሎ በራሱ ወጪ ያንን የሳሩን ክዳን ወደ ቆርቆሮ ለውጦታል። በአሁኑ ጊዜ እንግዲህ የሚገኘው የቆርቆሮ ልባስ ሊያቃጥል የመጣ ጣሊያናዊ ያሰራው ነው ማለት ነው። ይሄ ከሃይማኖተ አበው አንድምታ የተወሰደ ነው። ሃይማኖተ አበው አንድምታውን ደግሞ የጻፉት ሊቀ ሊቃውንት ዕዝራ ሐዲስ ናቸው። ለሁላችሁም በረከት ለሳቸውም በጣም ምስጋና እናቀርባለን። ግን ይህ ታሪክ ተደብቆ መቅረት ስለሌለበት ነው የገለጥኩት። ኢትዮጵያ በሃይማኖት ነው የምትዋጋው፣ በጦር አይደለም። እግዚአብሔር ይስጥልኝ።